ምን ያስጨንቀኛል እግዚአብሔርን ይዤ እርሱን ተመርኩዤ።
ዛሬ ያመጣሁላችሁ እንግዳ በጣም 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 የተወደደ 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 ዘማሪ ነው። ዘማሪ ዲያቆን ናትናኤል ሳሙኤል ይባላል።
እንግዲህ ከዘመርኳቸው መዝሙሮች ብዙዎች የወደዱት መዝሙር ነው። ለዚህ መልስ አለው። ያው ከመነሻው ራሱ ከግጥሙ ምን አይነት ሁኔታ ላይ ያለ ሰው ሊዘምረው እንደሚችል ግልጽ ነው። እንግዲህ አሁን እየሰማችሁት ያለው ምን ያስጨንቀኛል እግዚአብሔርን ይዤ እርሱን ተመርኩዤ፣ የሰማይን ወፎች መግቦ የሚያበዛ እኔን አይተወኝም ልጁን እንደዋዛ ይላል። ልብ ያውቀዋል ያደረክልኝን ነገር የሰራህልኝን ስራ። Poor ነው connection ኑ በጣም ደካማ ነው እና ቀጣይ ግን ይህን ማስተካክዬ እንግዲህ በደንብ ተሻለ ደግሞ በደንብ አገለግላለሁ። Just ዛሬ ሰላም ሰላም፣ ልደት፣ እንዴት አለ? እንዴት አመሻችሁ? ኔትወርክ ያስቸግራልና።
እንዴ አዲስ አበባ ነው ዲያቆን? ምንድን ነው እንደዚህ ኔትወርኩ አስቸጋሪ፣ በጣም አስቸገረ። ይሰማል ድምፄ?
ኔትወርክ ያሳብዳል በጣም።
እንዴ አዎ፣ ዋይፋይ ወይ ዋይፋይ ነው ምንድን ነው የምትጠቀመው? ይሰማናል እኮ ለኛ።
ኔትወርክ ያስቸግራል በጣም እና እንደዚህ ለማድረግ ኧረ አዲስ አበባ ነው።
አሬ ነገር ይጣራ። አዲስ አበባማ አይመስለኝም እንዴ ቃሊቲ ምናምን አካባቢ መሆን አለበት መቼስ። አዲስ አበባማ አይደለም ይሄ፣ ወደዛ አካባቢ ነው ኔትወርክ።
Just በ data ነው ያው data ላይ።
ምናልባት ዋይፋይ ምናምን ቢሆን።
6 ኪሎ አካባቢ።
ጭራሽ 6 ኪሎ ሆነ ነው የሚያስቸግር ወይ?
አንዳንዴ ያው ሲፈርድብህ እንደዚህ ሲጥልብህ አጋጣሚ ነው። ዛሬ ነው እውነት ለመናገር እንዴት እንደሆነ አላውቅም።
አሁን እየተሰማ ነው? ይቅርታ ይሰማል?
አዎ እኔ ይሰማኛል፣ እኔ ይሰማኛል፣ በደንብ ይሰማኛል።
ለእኛም እኮ ይሰማናል። በቃ አሁን አሪፍ ነው። ዛሬ እንግዳ አድርጌ ያቀረብኩላችሁ
በደንብ ነው የምሰማው፣ እየተሰማኝ ነው።
እሺ mute እስከዛ ድረስ ድምፅ ያንተ እንትን የሁለታችንም on ሲሆን እንትን ይላል። ዛሬ ያመጣሁላችሁ እንግዳ በጣም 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 የተወደደ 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 ዘማሪ ነው። ዘማሪ ዲያቆን ናትናኤል ሳሙኤል ይባላል። ሳሙኤል ካህን የሚል የዩቲዩብ ቻናል አለው። እዛ ላይ ከ1 ሚሊዮን በላይ የሆነ view፣ 1.5 ሚሊዮን view፣ በጣም የብዙ ሰዎችን ሕይወት የሚቀይር ልብ የሚነካ መዝሙር አለው ወንድማችን። እኔ አልሰማሁትም ነበር ይህን መዝሙር። ይህንን መዝሙር መስማት የቻልኩበትን ምክንያት ጓደኛዬ ናት የጋበዘችኝ። እሷ ያለ ከዚህ በፊት የነበረውን ከባድ ጊዜዋን ያሳለፈችው በዚህ መዝሙር ነው። ከእሱ ጋርም contact እንዳደረግ የምናመጣው እኔም ግን ዝማሬውን ስሰማው እጅግ በጣም የሚገርም መዝሙር ነው። ማለት በተለይ ተስፋ ለቆረጠ፣ ለከፋው፣ ላዘነ ሰው በጣም ማለት የህይወት ውጣ ውረድ ውስጥ በቃ እኔ ሰው ረስቶኛል፣ እግዚአብሔርም ትቶኛል፣ ማንም አጠገቤ የለም ብሎ ለሚያስብ ሰው በቃ እግዚአብሔር ይጣራል እንዲል የሚያደርግ፣ ለሁሉም ነገር እግዚአብሔር መልስ አለው። ቢዘገይም በህይወታችን እንደሚመጣ የሚያሳይ መዝሙር ነው እና በጣም እጅግ የተወደደ መዝሙር ነው። ዩቲዩብ ላይ 1.5 ሚሊዮን view አለው መዝሙሩ። ለዚህም መልስ አለው። ስንቶቻችሁ ታውቁታላችሁ? ይህ መዝሙር ታውቁታላችሁ? ለዚህም መልስ አለው የሚለውን መዝሙር ታውቁታላችሁ? ለዚህም መልስ አለው የሚለውን እና ስንቶቻችሁ ተጽናንታችሁበታል በዚህ መዝሙር? እና ዲያቆን በድጋሚ አክብረህ ስለመጣ እግዚአብሔር ያክብርልኝ፣ መድኃኔዓለም ያክብርልኝ ነው የምለው። እንግዲህ መዝሙሩን እየሰማን አንዳንድ ጥያቄዎችን እየተጠያየቅን፣ አንተም ደግሞ ሚዲያ ላይ በደንብ ከህዝቡ ጋር መቀላቀል አለብህ። አልፎ አልፎ live ስትገባ ያለው ሰፊው አገልግሎት እዚህ ቦታ እንዳለም ያው ይታወቃል። እና አንዳንድ ሰዎች ደግሞ በመልክም ትመሳሰላላችሁ እያሉ ነው ዲያቆን። እቺ ነገር check እናደርጋለን በኋላ። እና ከቻልክ ቪዲዮ እንኳን ማብራት የምትችል አይመስለኝም በዚህ ኔትወርክ፣ የምትችል አይመስለኝም በዚህ ኔትወርክ። ግን ለማንኛውም እስኪ አንዳንድ ነገር በለን ወደ ዝማሬው ከመሄዳችን በፊት። Mute ኡን አንሳና ዲያቆን። Guys ብቻን ያወራው እንዳትሉ። ዲያቆን ግርጣት አትሉም ታዲያ? የመጨረሻ net ነው፣ ኔትወርክ ቆይቶ ነው የሚደርሰው ይመስለኛል። በእርግጠኝነት እኛ ዝም ካልን በኋላ ነው የሚደርሰው። እንደኔ አይነት ውርደትማ የትም እንዳያጋጥማችሁ። ያወራነውን ሰምተኸው ነበር? ከይቅርታ ጋር።
አዎ፣ በተወሰነ እየሰማው ነበር።
አሁን ግን ደህና ነው ይመስለኛል አንተ ጋር።
እንደምንመሳሰልም ነገረኛል።
በተለይ ደግሞ የኔን ፀጉር እንትን ባደርገው ኖሮ፣ clean cut ባደርገው፣ እዚህ የአንተ መዝሙር ላይ እንዳለው እኔ ራሱ ደግሜ check ከአንተ ጋር ብመሳሰል ይሻለኛል። አንድ አለ በህይወቱ ለውጥ አላመጣ ያለኝ ወንድም አለኝ፣ በጣም ከይቅርታ ጋር፣ እና እንደው የበቁ አባት ቢያገኝ ደስ ይለኛል። ከሱ ጋርም ትመሳሰላለህ እያሉኝ አዝናለሁ ብዙ ጊዜ።
ሶስታችንም ነው ማለት ነው።
አረ እሱ አይምሰለን ዲያቆን፣ በጣም ይቅርታ ግን እሱ አይምሰለን፣ ይቅርብ።
ችግር የለም። አርአያ ሥላሴ ስለሆነ መልኩ ችግር የለም።
እና ይህ መዝሙር ግን ማለት አንተ ራሱ ስትዘምሩ ምን አይነት ስሜት ነው የሚሰማ? በስመ አብ ወመንፈስ ቅዱስ። በጣም የተለየ መልእክት ያለው መዝሙር ነው።
አዎ፣ ለዚህም መልስ አለ። አዎ፣ እንግዲህ ከዘመርኳቸው መዝሙሮች ብዙዎች የወደዱት መዝሙር ነው። ለዚህ መልስ አለው። ያው ከመነሻው ራሱ ከግጥሙ ምን አይነት ሁኔታ ላይ ያለ ሰው ሊዘምረው እንደሚችል ግልጽ ነው። በተለይም ደግሞ ያው በዚህ ጊዜ ብዙ ፈተና ይበዛልና ከዛ ጋር በተገናኘ ያው ያለበትን ሊገልጽ የሚችል ነው። በፈተና ውስጥ ስትሆን አንዳንዴ የሚያልፍ አይመስልህምና ይሄ ደግሞ ግጥሙን በደንብ ካስተዋልከው እንደሚያልፍ፣ የተሻለ ጊዜ እንደሚመጣ፣ ያው እግዚአብሔር ደግሞ ችግሮችን በደንብ ታግሰህ በትዕግስት ከጠበቅከው ጥያቄ ሊመልስልህ እንደሚችል ያው በደንብ አድርጎ ይገልጻል ግጥሙ። ለዚህም መልስ አለው፣ እግዚአብሔር መልስ አለው። ለተዘጋበት ሰው እግዚአብሔር በር አለው ይላል። ለልቤ ጥያቄ ውስጤን ላስጨነቀው ይዘገያል እንጂ እግዚአብሔር መልስ አለው ነው የሚለውና ይሄ ነው እንዲህ እያለ ስንኞቹም ደግሞ በደንብ የደንብ እየዘረዘሩት ይሄዳሉ። እና ያው ሰዎች ስለወደዱት፣ ብዙዎች ስለተጽናኑበት በጣም ደስ ብሎኛል። ከዛ በመቀጠል ምን ያስጨንቀኛል እግዚአብሔርን ይዤ የሚለው እሱም እንደዛው በጣም ቆንጆ more ስብከት የሆነ መዝሙርም አለ።
ሁለቱ በጣም ይለኛል። ምን ያስጨንቀኛል እግዚአብሔርን ይዤ።
እውነት ነው። አረ
በጣም በጣም እኔ እንደውም እንትን ሰርቼበታለሁ፣ ቪዲዮ ሰርቼበታለሁ፣ ቆይቷል። በሱ sound ኡን lip sync ነገር ሰርቼበት እንደው ብዙ ሰዎችም ከኔ ጋር ተቀባብሎ ሰርቶበታል ቲክቶክ ላይ። እና ለዚህም መልስ አለውና ምን ያስጨንቀኛል እግዚአብሔርን ይዤ በጣም በጣም እንትን ያሉ ናቸው እና በጣም ደስ የሚሉ ዝማሬዎች ናቸው። በጣም እንደው እግዚአብሔር አምላክ በአንድም በሌላም አይደለም የሚናገረው፣ እግዚአብሔር በአንድም በሌላም ነው የሚናገረው። በነገራችን ላይ እዚህ ውስጥ ያላችሁ ወደ 1400 ሰዎች live ን የምትከታተሉ ወንድማችንን ዘማሪ ዲያቆን ናትናኤል ሳሙኤልን እንትን አድርጉ፣ follow አድርጉት። 1400 ሰዎች አያለው፣ follow አድርጉት።
እና ደግሞ የዩቲዩብ ቻናሉ ደግሞ ሳሙኤል ካህን ይላል። ዝማሬው እዛ ላይ ነው ያለው። 46,500 subscriber አለው ዩቲዩቡ። ቲክቶክ ላይ ግን ብዙ አይደለም። I think ለምንድን ነው ቲክቶክ ላይ active መሆን የከበደው ዲያቆን?
ያው ዩቲዩብ ላይ ነው ብዙ ጊዜ በዩቲዩብ ነው ያው የጀመርኩትም እዛ ላይ ስለነበረ ቲክቶክ ላይ ያን ያህል አይደለም። እንግዲህ ለወደፊቱ ደግሞ በደንብ እሰራለሁ ብዬ አስባለሁ። እስካሁን እንደዛ ነው።
እዚሁ ጋር ልክፈተው ወይንስ አንተ ትዘምርልናለህ? ላስመርጥ፣ ኔትወርክ ካላስቸገረ ብዬ ነው።
ክፈትላቸው፣ እንስማ፣ እንጽናናበት።
እሺ፣ መጀመሪያ ለዚህ መልስ አለው የሚለውን ልክፈትላችሁ። ለዚህ መልስ አለው የሚለውን ልክፈትላችሁ። በጣም አስተውላችሁ እንድታዳምጡ ትፈልጋለሁ።
እንግዲህ አሁን እየሰማችሁት ያለው ምን ያስጨንቀኛል እግዚአብሔርን ይዤ እርሱን ተመርኩዤ የሰማይን ወፎች መግቦ የሚያበዛ እኔን አይተወኝም ልጁን እንደዋዛ ይላልና እስቲ እሱን ልዘምርላችሁ። ምን ያስጨንቀኛል እግዚአብሔርን ይዤ እርሱን ተመርኩዤ የሰማይን ወፎች መግቦ የሚያበዛ እኔን አይተወኝም ልጁን እንደዋዛ። ምን ያስጨንቀኛል እግዚአብሔርን ይዤ እርሱን ተመርኩዤ የሰማይን ወፎች መግቦ የሚያበዛ እኔን አይተወኝም ልጁን እንደዋዛ። እጅግ የምበልጠው ከፍጥረቱ ሁሉ ደግሞ እንደሚወደኝ ነግሮኛል በቃሉ። አንድም ለማልጨምር ከንቱ ነው ጭንቀቴ፣ የሚያኖረኝ እርሱ የሰማይ አባቴ። ይከፈታል አንኳኩ፣ ይሰጣችኋል ጠይቁ፣ በአንዳች ነገር አትጨነቁ። ምን ያስጨንቀኛል እግዚአብሔርን ይዤ እርሱን ተመርኩዤ የሰማይን ወፎች መግቦ የሚያበዛ እኔን አይዘሩም አያጭዱም በጎተራ አይከቱም እየመገባቸው ቸሩ አባታቸው ወጥተው ይገባሉ እየጠበቃቸው። ይከፈታል አንኳኩ፣ ይሰጣችኋል ጠይቁ፣ በአንዳች ነገር አትጨነቁ። ምን ያስጨንቀኛል እግዚአብሔርን ይዤ እርሱን ተመርኩዤ የሰማይን ወፎች መግቦ የሚያበዛ እኔን አይተወኝም ልጁን እንደዋዛ። በእርሱ ላይ ጥያለው የከበደው ሸክሜ ስለሚያቀልልኝ ሐዘን ትካዜ የሚያስፈልገኝን እያዘጋጀልኝ አያጎልብኝም ስለሚያስብልኝ። ይከፈታል አንኳኩ፣ ይሰጣችኋል ጠይቁ።
ኔትወርክ በጣም እያስቸገረው ነው። በኢየሱስ ስም በስመ አብ። ኔትወርክ በጣም እያስቸገረው ነው እና ዲያቆን አለህ? እየሰማንህ አይደለም። እየዘመርክ ከሆነ ኔትወርክ በጣም እያስቸገረ ነው። እጅግ በጣም የተወደደ መዝሙር ነው እውነቱን ለመናገር እና ተመለስክ? ተቋርጠህ ነበር።
እንግዲህ ወይ አይሰማም አይደል? አሁን እናንተ አይሰማችሁም?
አሁን
አይሰማም?
አሁን ተመለስክ።
ወጣ ብዬ ነው። እሺ። ልብ ያውቀዋል ያደረክልኝን ነገር፣ የሰራህልኝን ስራ፣ መድኃኔዓለም አወጣኸኝ ከመከራ፣ በቃል ጉልበት አይወራ። ልብ ያውቀዋል ያደረክልኝን ነገር፣ የሰራህልኝን ስራ፣ መድኃኔዓለም አወጣኸኝ ከመከራ፣ በቃል ጉልበት አይወራ። መስቀል ተሸክመ በደም ርሰ እኔን በመከራ ዳግም
ኧረ በስመ አብ፣ ኧረ በስመ አብ! ምን አይነት ምቀኛ ኔትወርክ ነው ያለው? ጌታ ስም ኔትወርክ ነው ስልክ ነው አላወኩኝም።
ቆምክኝ ወድቀልኝ። ልብ ያውቀዋል ያደረክልኝን ነገር፣ የሰራህልኝን ስራ፣ መድኃኔዓለም አወጣኸኝ ከመከራ፣ በቃል ጉልበት አይወራ። ልብ ያውቀዋል ያደረክልኝን ነገር፣ የሰራህልኝን ስራ፣ መድኃኔዓለም አወጣኸኝ ከመከራ፣ በቃል ጉልበት አይወራ። የበደሌን ጋራ አቀበቱን የባርነት ሰነድ ዕዳ ክሱን አጥፍተኸው ጌታ መዳኑን እርቃኔ በእርቃን ተሸፈነ። አጥፍተኸው ጌታ መዳኑን እርቃኔ በእርቃን ተሸፈነ። ሰራህልኝን ስራ መድኃኔዓለም አወጣኸኝ ከመከራ፣ በቃል ጉልበት አይወራ። በፍቅር መዓዛ ረክቷል ልቤ፣ በማይቆም መውደድ ተከብቤ፣ የሕይወቴ ወደብ መስቀል ነው፣ ወጀብና ነፋስ የማይነቅለው። የሕይወቴ ወደብ መስቀል ነው፣ ወጀብና ነፋስ የማይነቅለው። ልብ ያውቀዋል ያደረክልኝን ነገር፣ የሰራህልኝን ስራ፣ መድኃኔዓለም አወጣኸኝ ከመከራ፣ በቃል ጉልበት አይወራ። ልብ ያውቀዋል ያደረክልኝን ነገር፣ የሰራህልኝን ስራ፣ መድኃኔዓለም አወጣኸኝ ከመከራ፣ በቃል ጉልበት አይወራ። መስቀል ተሸክመ በደም ርሰ እኔን በመከራ ዳግም ወልደ በክብር ተሻገርኩ ወድቀልኝ፣ በክብር ተሻገርኩ ክሰልኝ፣ በሕይወት አቆምከኝ ወድቀልኝ። ልብ ያውቀዋል ያደረክልኝን ነገር፣ የሰራህልኝን ስራ፣ መድኃኔዓለም አወጣኸኝ ከመከራ፣ በቃል ጉልበት አይወራ።
ይሰማቸዋል። ግን ምናልባት ኔትወርኩ
አሁን ሰምተናል። እግዚአብሔር ይመስገን። አንዴ አንዴ ነው ሁለቴ ብቻ ነው እንትን ያለው። አሁን በሚገባ ነው የሰማነው። በጣም በጣም ነው ደስ የሚለውና ዝማሬ መላእክት ያሰማልን ዲያቆን። እጅግ የተወደደ መዝሙርን ያሰማህን፣ እጅግ በጣም የተወደደ መዝሙር እግዚአብሔር ይስጥልን። ያው ቅድም እንደነገርኳችሁ ይህንን መዝሙር ወደ ማወቅ የመጣሁበት ምክንያቴ የተለየ ምክንያት ነው እና እጮኛዬ ናት ይህንን መዝሙር ደጋግማ ትሰማው ነበርና ስለዚህ እኔ ብዙም እንትን አልልም ነበርና ልክ የሆነ ሰዓት ላይ በጣም ኃይለኛ መከፋት ነው በሚገባበት ሰዓት ላይ ይህ መዝሙር ሲላክልኝ ስሰማው የምርም ጉልበት ይሰጣል እና በተለይ የመጀመሪያው መዝሙር ማለት ነው ምን የሚለው ነው? ለዚህም መልስ አለው የሚለው፣ ሁለተኛ ደግሞ ምን ያስጨንቀኛል የሚለው መዝሙር እጅግ በጣም የሚገርሙ መዝሙሮች ናቸው። እግዚአብሔር የተመሰገነ ይሁን። እንደናንተ አይነት ዘማሪያንን እግዚአብሔር አምላክ ስለሰጠን በደንብ ከዚህ በኋላ በተደጋጋሚ ብትመጣ፣ ኔትወርክ በሰራልህ ሰዓት ላይ ደግሞ ከህዝቡ ጋር ብትተዋወቅ ብትገናኝ፣ እዚህም በተመቸ አጋጣሚ ደግሞ የቲክቶኩን የዩቲዩቡን ወደዚህ ብታመጣው በጣም የምር በጣም ደስ ይለናል። ይደገም መዝሙር የምትሉ ደግሞ እስኪ ከታች አንዳንድ ጥያቄዎችን ከመጠየቃችን በፊት ይደገም የምትሉ ሰዎች ከታች እስኪ በ comment አሳውቁ። ዲያቆን ይሰማል? ከታች ይደገም ይደገም እየተባለ ነው። ይሰማል? ሌላ አንድ መዝሙር ይደገምልን። ኔትወርክ በጣም እያስቸገረው ነው። ይሰማል ዲያቆን? አይ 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 መከራ guys። ኧረ በስመ አብ ያስጠላል፣ ያናድዳል፣ ስሜታዊ ያደርጋል። የኛ ይሰማው ይመስለኛል። ለሱ የኛ እየተሰማው አይመስለኝም። ይሰማል ወይ ዲያቆን ወጥተህ ተመለስ እስኪ። አይ
አዎ ይሰማል፣ ይሰማል፣ ይሰማኛል፣ ይሰማል።
አሁን ገና ነው የደረሰ። እኛ ካወራን ቆየን። አሁን ገና
ይሰማኛል። ልደትዬ፣ እንግዲህ እንዳልከው በደንብ በስፋት ደግሞ እንግዲህ አገለግላለሁ፣ እመጣለሁ፣ እናንተ ጋር ደጋግሜ እመጣለሁ።
ከዚህ በኋላማ ማንም አይለቅህም ዲያቆን፣ ግዴታ ነው።
አገለግላለሁ፣ እመጣለሁ።
ስልክህን አስቀምጥልኝ ዲያቆን በውስጥና ኔትወርክ በጣም አሪፍ በሆነ ሰዓት ላይ ተደዋውለን ቆንጆ
Poor ነው connection ኑ በጣም ደካማ ነው እና ቀጣይ ግን ይህን ማስተካክዬ እንግዲህ በደንብ ተሻለ ደግሞ በደንብ አገለግላለሁ። Just ዛሬ
እንደ introduction
ያው ዓላማችንም ያው አይደል እንደ ያው በዝማሬ ማመስገን፣ ስሙን መጥራት፣ ስሙ የሚጠራበት ቦታ ላይ መገኘት ነውና በደስታ ነው ማገለግል፣ ደስ ይለኛል።
ትክክል ትክክል ትክክል። እግዚአብሔር ይስጥልኝ። በእንደዚህ በተጨናነቀ ሁኔታ መጥተህ ስላገለገልከን፣ ስለዘመርክልን፣ በእንደዚህ በተወደዱ መዝሙር ስላሰማኸን እናመሰግናለን። እያስቸገረው ነው ኔትወርክ በጣም። በቃ እኛ ስልክ ከሰማኸኝ ስልክህን አስቀምጥልኝ፣ በውስጥ ስልክህን አስቀምጥልኝና ከዛ እንቀጥላለን።
Poor ነው connection ኑ በጣም።
ተደዋውለን ድጋሚ እንገባበታለን።